የአላህ አንበሳ፣ የመልእክተኛው ጠባቂ። ሁሉም ሰው ቢሆን ዕጣው የሆነ ሙያና ተልእኮ ይኖረዋል። ውጤታማ የሚሆንበት፣ በሞገስና በክብር የሚጠቀስለት ዕጣ ክፍሉ ነው የሚባልለት ሥራ አለው። በኩል ደረጃ ተምረው ተመሳሳይ ማዕረግ ይዘው ግን አንደኛው በዚያው ሙያ ልቆና ደምቆ ይታወቅበታል። የበዛ ዕውቀት ያላቸው የሃይማኖት መሪዎች ይኖራሉ። ግን ለሌላው ለመስበክና ለማስተማር ዝና ያላቸው ጥቂቶች ይሆናሉ። የላቀ ወታደራዊ ዕውቀት ያላቸው የጦር አዛዦች ይኖራሉ። ግን የመስክ ውጊያ በመምራታቸው ጥቂቶች የተመሰገኑ ይሆኑና ዝናቸው አገር ምድሩን ያዳርሰዋል። በተደጋጋሚ መጽሐፍ የሚጽፉ ደራሲዎች፣ የሚዘፍኑ አዝማሪዎች ይኖራሉ። ግን ጥቂቶች አንድ ጊዜ በሚሰሩት ብቻ ዝና አትርፈው የማያውቃቸው ሁሉ ስማቸውን እያደነቀ ያነሳል። የሐምዛ ኢብኑ አብዱል ሙጠሊብ ዕጣም በዚሁ መንገድ የሚለካ ነው። ሐምዛ ኢብኑ አብዱል ሙጠሊብ ነቢዩ መሐመድ ካሏቸው የመጀመሪያዎቹ የጦር መሪዎችና ተከታዮች አንዱ ነው። ግን በጊዜው ከነበሩት የጦር መሪዎች ሁሉ የነቢዩና የእምነቱ ጠባቂ መሆኑ ከታላቅ ውዳሴ ጋር ይጠራለታል። ሐምዛ ከነቢዩ መሐመድ ቀደምት የእስልምና ተሰባኪዎች አንዱ ነው። ግን ታሪኩ በዝቶ የተጻፈለት ነቢዩንና እምነቱን ለመጠበቅ በሰጠው ወታደራዊ አገልግሎት ነው። ሐምዛ ወታደርነት ዕጣ ክፍሉ ነበር። እስከ ዕለተ ሞቱ በተሳተፈባቸው ወታደራዊ እንቅስቃሴዎች ዝና አትርፏል። በሰላሙም ጊዜ የሚተካከል የሌለው አዳኝ ነበር። በተሰማራቸው የአደን ስምሪቶች ሁሉ የሚሳካለት ወደር የሌለው አዳኝ መሆኑ ተዘግቧል። እሱ የገደለው የአንበሳ ቁጥር አይታወቅም። ኢብን አብዱል ሙጣሊብ ማለት እንደ አንበሳ የሚወረወር፣ እንደ ጋሻ የሚመክት፣ እንደ ቀስት የሚፈነጠር ጀግንነትንና ብርታትን አስተባብሮ የያዘ ወታደር ነበር። በእንዲህ አይነት ዝግጅት ላይ ምንጊዜም ተባባሪ በሆነውና ዕውቀቱም ፈቃዱም ካለው በሁሴን ከድር እገዛ ዛሬ የማጫውታችሁ ስለዚሁ ውትድርና ዕጣ ክፍሉ ስለነበረው የአላህ አንበሳ የነቢዩ ጠባቂ ሐምዛ ሙጣሊብ ይሆናል። ሐምዛ ኢብን አብዱል ሙጣሊብ የነቢዩ መሐመድ አጎት ነው። በዕድሜ አንዳንዶች እንደሚሉት በ2፣ ሌሎች እንደሚሉት ደግሞ 3 ዓመት ነቢዩን ይበልጣቸዋል። እድገታቸው ግን አንድ ላይ ነው። አፈር ፈጭተው ውሃ ተራጭተው ነው ያደጉት። ለስሙ አጎታቸው ይባል እንጂ አብረው ውለው የሚያድሩ ዝምድናም ፍቅርም ያላቸው ወንድማማቾች ነበሩ። ከዚህም በላይ አንድ ጡት ጠብተው በማደጋቸው በወንድማማችነት በውዴታ ተሳስረው ለማደግ አብቅቷቸዋል። ሱዊባህ የተባለችው የአቡ ለሃብ አገልጋይ ሐምዛን ጡቷን እያጠጣች እንዳሳደገችው ሁሉ ነቢዩ መሐመድንም ከእናታቸው ቀጥላ ጡቷን እያጠባች አሳድጋቸዋለች። በዚህ የተነሳ የነቢዩና የሐምዛ የወንድማማችነት ማሰሪያ ክር የጠበቀና የከረረ ነበር ይላሉ የሐምዛን ታሪክ የጻፉ ተመራማሪዎች። አብረው ከማደጋቸውና ባህሪ ለባህሪ በመተዋወቃቸው ሐምዛ ነቢዩ መሐመድ የሚያደርጉትን ሁሉ በሙሉ እምነት ይቀበላል። በሚሰሩት ሥራ ሁሉ እምነትና መተማመን ስላደረበት ማንም ቀና ብሎ በክፉ እንዲያያቸው የሚፈልግም አልነበረም። ስለዚህ ይጠብቃቸዋል። ሐምዛ ሙጣሊብ ቁመናው የተስተካከለ፣ ጡንቻው ያፈረጠመ፣ መልኩ ከሰው መካከል ተለይቶ ያማረና የተወደደ ነበር ይላሉ። በጸብ ጊዜ ደግሞ ስለ ኃይለኛነቱና ስለ ብርታቱ ከፊቱ የሚቆም አልነበረም። ሲበዛ አዳኝ ነው። አንበሳን አንድ ላንድ ሆኖ የሚገድል ብርቱ አዳኝ ነበር። አደን አጥብቆ ከመውደዱ የተነሳ ጊዜ ማሳለፊያውም አድርጎታል። ሐምዛ በአካባቢው ተፈልጎ ያልተገኘ እንደሆነ ያው እንደለመደው አደን ሄዶ ይሆናል ተብሎ የሚነገርለት ነው። የአደን ልምዱ በሰይፍ አሰነዛዘር፣ በጦር አወራወር፣ በጋሻ ምክቶሽ ወደር የማይገኝለት ቆፍጣና ጎበዝ አድርጎታል። በዚህም ላይ በተፈጥሮ ጀግንነትና ደፋርነትን አስተባብሮ የያዘ በመሆኑ በጸብ ጊዜ ከፊቱ የሚቆም አይኖርም።
ሐምዛ መጣ የተባለ እንደሆነ ጠላቶቹ መግቢያ መውጫ የሚያጡለት ጎበዝ ነበር። ማንም የመካ ሰው ሐምዛን በጀግንነቱ ያውቀዋል። በኋላም በጠላትነት የተሰላለፋቸው የቁረይሽ ጎሳ አባላትም ወደፊት እንደምናየው የሚብረከረኩት ለሐምዛ ነበር። ቁሬሾች ማለት የአንድ ጎሳ አባላት ሲሆኑ በመካ አካባቢ የሚኖሩ ነበሩ። ለእያንዳንዱ ቀን አንዳንድ ጣዖት መድበው በ365 ጣዖቶች ያመልካሉ። የእስልምና እምነት ሲሰበክም ዋና ተቀናቃኞች ሆነው ነቢዩን ለማጥፋት የተነሱት እነዚሁ የቁሬሽ ጎሳ አባላት ናቸው። ነቢዩ መሐመድ የእስልምናን እምነት ተቀብለው መስበክ ሲጀምሩ እንደ ቤተሰብነቱና እንደ ውዴታቸው ሐምዛ ቀድሞ ተከታያቸው አልሆነም። ነቢዩ ትምህርታቸውን የጀመሩት በድብቅ በቤተሰቦቻቸው ዘንድ ቢሆንም የሚወዱትና የቤተሰባቸው አባል የሆነው ሐምዛ እስልምናን አልተቀበለም። በአባትና በአያቶቹ እምነት የጸና ነበር። ግን የሃይማኖት ልዩነታቸው ከነቢዩ ጋር ያለውን ፍቅር አልቀነሰበትም። ሐምዛ ከነቢዩ መሐመድ ጋር ያለውን ውዴታ የሚሰጣቸውንም አክብሮት አልቀነሰም። ማንም በክፉ እንዲያያቸውም አይፈቅድም። አዲሱን ሃይማኖት መስበክ ሲጀምሩም ከተነሱባቸው ጠላቶቻቸው መጠበቁን አልተውም። ሐምዛ የእስልምናን እምነት ተከታይ ባልሆነባቸው 5 ዓመታት ውስጥ የወንድሙን ልጅ ሊደርስባቸው ከሚችል አደጋ የመጠበቁን ተግባር አልዘነጋም። ነቢዩን በክፉ የሚያያቸውን ሁሉ ክንዱን ለማሳየት ወደ ኋላ የሚልም አልነበረም። የወንድሜን ልጅ መሐመድን የሚያስከፋና የሚያሳዝን ሰው መከራን በራሱ ላይ ይጋብዛል የሚለውን አቋሙን አላፋለሰም። ይህንንም የሚያረጋግጠው አንድ ቀን የደረሰው አጋጣሚ ነው። ሐምዛ ሙጠሊብ አንድ ቀን እንደለመደው አደን ለማደን ወደ በረሃ በሄደበት ወቅት አበል ሐኪም ኢብን ሻህም የተባለው የቁሬሾች መሪና ዋና ሰው ነቢዩ መሐመድን ከፍ ዝቅ አድርጎ ዘለፋቸው። በሚሰብኩት እምነትም አዋርዶ በሰው ፊት ሰደባቸው። ሐምዛ ከዋለበት አደን ሲመለስ መንገድ ላይ አንዲት አገልጋይ ያገኘችውና የሆነውን ነገረችው። የዑመር አባት ዛሬ በወንድምህ በመሐመድ ላይ የደረሰውን ብታይ እንዴት ባዘንክ ነበር። አቡ ጀሃል መሐመድን በሰው ፊት የዘለፈውና ያዋረደው እንዲህ እንዳይመስልህ እያለች ነገረችው። የወንድሙን ጥቃት ማየት እንደ ሞት የሚቆጥረው ሐምዛ በቁጣ ተሞላ። በጥድፊያ ወደ ነቢዩ ሄዶ የሰማው እውነት እንደሆነ ጠየቃቸው። እውነት ነው አሉት። እንዲህ ሲያደርግህ ያየ ሰው አለ ወይ አላቸው። ሁሉም አይቷል አሉት። ያን ጊዜ ሐምዛ ቁጣው ብርታቱን፣ ብርታቱ ጉልበቱን፣ ጉልበቱ እልሁን አጋጋሉት። ለአደን የያዘውን ቀስት፣ አንዳንዶችም ጦር ይላሉ፣ ለአደን የያዘውን ቀስት ይዞ እነ አቡ ጀሃል ወደ ተሰበሰቡበት ከአብ ገሰገሰ። አቡ ጀሃል በቁሬሽ ሹማምንት መካከል ተቀምጦ ሲዶልት ደረሰበት። እንደ ደረሰ አቡ ጀሃል በተቀመጠበት በቀስቱ አናቱን በረቀሰው። አቡ ጀሃል ወደ ኋላው ሲዘረጋ ደሙ ፈሰሰ። ሐምዛ በቁጣው እንደተሶረፈ አንተ ማንህና ነው ወንድሜን መሐመድን የምትደፍረው እያለ አፈጠጠበት። መሐመድን ነው የምትሰድበው? እኔም የሱ ሰው ነኝ፣ በእምነቱ ታምኛለሁ። በል ወንድ ከሆንክ ለሱ ያደረግከውን በእኔ ላይ ድገምና ልይህ፣ ከቻልከኝ ደግሞ ሞክረኝ እያለ አፈጠጠበት። ጥቂቶች የአቡ ጀሃል ዘመዶች ሐምዛን ለመቋቋም ተነሱ። ያን ጊዜ አቡ ጀሃል ከቆሰለበት ቀና ብሎ ተውረፉ፣ እውነቱን ነው፣ የወንድሙን ልጅ የማይባል ስድብ ሰድቤዋለሁ አላቸው። የተሰበሰቡት ቁሬሾች ደነገጡ። የደነገጡት ግን ሐምዛ አቡ ጀሃልን ስለፈነከተው አልነበረም። ሐምዛ የሙስሊም እምነት ተከታይ መሆኑን በመናገሩ ነበር። ሐምዛን የመሰለ ተጋፋጭ ጀግና እንደ ጠላት አይተዋቸው ወደሚዶልቱባቸው መሐመድና እምነታቸው መቀላቀሉ እጅግ አስደነገጣቸው። ነገ የሚፋለሙት ከእርሱ ጋር እንደሚሆን ሲረዱት ስጋት በረበራቸው። ሐምዛ በንዴትና በልህ ውስጥ ሆኖ ተናገረ እንጂ ከዚያ በፊት የእስልምና ተከታይ ሆኖ አልነበረም። ያንን ንግግር በመናገሩም በኋላ ለራሱም ደንግጦ ሌሊቱን ሲጨነቅ ማደሩ ተጠቅሷል። የአባቶቼን እምነት መተዌ ትክክል ነው ወይ አለ። በታሪኩ ላይ እንደተጠቀሰው ከሆነ ፈጣሪው ትክክለኛውን መንገድ እንዲያሳየውና ከጭንቀቱ እንዲያወጣው ጸለየ። መንገዱንም ለየ። የነቢዩ አጎት ሐምዛ ቢን አብዱል ሙጣሊብ የእስልምና እምነትን አመነ።
ከዚያ ድንገተኛ አጋጣሚ በኋላ ሐምዛ በአል አርቃም ቤት ገብቶ እስላምነቱን በይፋ አወጀ። የነቢዩ ብቻ ሳይሆንም የእስልምና እምነትም ዘብ ሆነ። ቁሬሾች ለማስወገድ ወደሚፈልጉት አዲሱ ሃይማኖት የሐምዛ መቀላቀል ሊቋቋሙት የማይችሉት ጉልበት ሊሰጠው እንደሚችል ሲገነዘቡ ፈሩ። የሐምዛ የእስልምናን መቀላቀል ለአዲሱ እምነት ተከታዮች ግን የሐምዛ የእስልምናን እምነት መቀላቀል አስተማማኝ አጋር እንደማግኘት የሚቆጠር ነበር። ከመካ ነዋሪዎች መካከል የነቢዩን አስተምሮ ተቀብለው ግን ይፋ ለማድረግ ወከባ ፈርተው ለተደበቁት ክንድ እንደሚሆናቸው አምነዋል። እውነትም አንገታቸውን ቀና ቀና ለማድረግ ተመቻቸው። ይኸውም ይታወቅ ዘንድ ሙስሊሞቹ ስብከታቸውን ያደርጉ የነበሩት በድብቅ ነበር። ሐምዛ እምነቱን ከተቀበለ በኋላ ግን ተቃዋሚዎቹ እንዳይቀርቡ ከበሩ ላይ ዘብ እየቆመ ያለ ስጋት እንዲማሩ አደረገ። የነቢዩም ስብከት በድብቅ መሆኑ እየቀረ በይፋ ለማድረግ አስቻላቸው። ስለዚህ በመካ ያሉት ቁረይሾች አግባብተው አጋራቸው ለማድረግ እንዲስማማ ፈተኑት። ሐምዛ ግን እምቢ አላቸው። ከዚህ ሙከራቸው በኋላ ሌሎች ጥፋቶችን ከማስከተሉ በፊት ሊያስወግዱት ተስማሙ። መካ በጭንቀት ውስጥ ገባች። በቁረይሾችና በእስልምና እምነት ተከታዮች መካከል ፍጥጫው ከረረ። ከመነቃቀፍና ካፍ መዘላለፍ አልፈው በመካከላቸው ውጊያ መኖሩ የማይቀር ሆነ። በመካ ገናን የሆኑት ቁረይሾች ሙስሊሞቹን አላስቆም አላስቀምጥ ብለው ንብረታቸውን ባወደሙባቸው ጊዜ ነቢዩ መሐመድ ወደ መዲና ሲሰደዱ ሐምዛም አልተለያቸውም። ነቢዩ መሐመድ ለእምነታቸው ሲሉ ሕይወታቸውን ለመስጠት የቆረጡትን የእርሳቸውንም የአላህ መልእክተኛነት ተቀብለው የተከተሏቸውን 360 የሚደርሱ አማኞቹን ከተሰደዱበት መዲና ወደ መካ ለውጊያ አዘጋጇቸው። የመጀመሪያዎቹን ተዋጊዎችም እንዲመሩ ከመረጧቸው የጦር መሪዎች ሐምዛ አንዱ ነበር። ነቢዩ መሐመድ የመጀመሪያውን የእስልምና ባንዲራ ለሐምዛ አስጨበጡት። አማኞቹ ከቀያቸው አባረው ንብረታቸውን አውድመው ያሳደዷቸውን ቁረይሾች ጸረ አማኞች ለመውጋት ከመዲና ተነስተው የበድርን ውጊያ ጀመሩ። ያን ጊዜ የነቢዩ መሐመድ ተከታዮችና አማኞች ከ360 አይበልጡም ነበር። የተሟላ የጦር መሳሪያ ለመያዝም አልበቁም። ቁሬሾች ግን ብዙ ናቸው። የተደላደለ የጦር መሳሪያና ፈረሰኞች አሏቸው። ጦርነቱን የሚደግፍ የስንቅ አቅርቦትም የተሟላላቸው ናቸው። ጸረ አማኞቹና አማኞቹ ለውጊያ ተሰላለፉ። ቁረይሾች የነቢዩን ተከታዮች ጦር እጅግ አንሰው በማየታቸው ናቋቸው። መልእክተኛ ናቸው እንዳንላቸው በዙ፣ ተዋጊዎች ናቸው እንዳንል አነሱ እያሉ አቧለቱባቸው። በማግስቱ የሚጠብቃቸውን ጦርነት ከመናቃቸው የተነሳም በመጠጥ ጢምቢራቸው እስኪዞር እየተደሰቱ ሲጨፍሩ አደሩ። ሰራዊቱ ተሰልፎ የውጊያውን መጀመር እየተጠባበቀ እያለ የቁረይሾቹ ጦር አዛዥ አንድ ሐሳብ አቀረበ። በቅድሚያ አንድ ለአንድ ሆነን እንፋለም አለ። አዛዡ ኡትባህ ኢብኑ ረቢአህ ከእናንተ የሚገጥመኝ ማን ነው እያለ ፎከረ። ከሱም ጋር ወንድሙ ሸይባህ ኢብኑ ረቢአህ እና ልጁ ወሊድ ቢን ኡትባህ ለፍልሚያው ተዘጋጅተው ወጡና ደፋር የሆነ መጥቶ ይዋጣልን አሉ። ያን ጊዜ ከነቢዩ ወገን የሆኑት ሦስት ወጣቶች አፈፍ ብለው እኛ አለን አሉ። ኡትባህ በንቀት ጠየቃቸው። ለመሆኑ እናንተ እነማን ናችሁ? ከአንሳር ጎሳ ነን አሉት ወጣቶቹ። አይ ወዲያ ከእናንተ ከማትታወቁ ልጆች ጋር መቼ የምንጋጠም ነን? ተዋጊዎቹንና እኩዮቻችንን መሪዎቹን ነው የምንፈልገው አላቸው። ሐምዛ እንደዚያ ያለውን ስላቅ የሚችል ትከሻ አልነበረውም። ከሰልፉ መሃል ተመዞ ወጣ። ሌላው አጎቱ አሊ ቢን አቡ ጣሊብና አዊዳህ ቢን አልሐሪስ ተከተሉት። አንድ ለአንድ ፍልሚያው ተጀመረ። ሐምዛ ጋሻ መክቶ ሰይፍ በቅልጥፍና መዞ ባላጋራውን ለመሰየፍ የሚሳነው አልነበረም። እሱ ብቻ ሳይሆን አሊም አልሐሪስም ብርቱዎች ነበሩ። ሦስቱንም ተጋጣሚዎቻቸውን በሰይፍ እየሸለቀቁ ገደሏቸው። ከነሱ ወገን ኡበይዳህ በኋላ ለመሞት ያበቃውን የመቁሰል አደጋ ሲያጋጥመው፣ ሐምዛና አሊ ግን ምንም ሳይሆኑ ጠላቶቻቸውን ገደሏቸው።